ሰላም ጤና ይስጥልኝ፣ እንደምናላችሁ የቻናሌ ቤተሰቦች፣ እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ ደግሞ የቃሪያ ድልህ አዘገጃጀትን ይዤላችሁ ቀርቤያለሁ። እስከ መጨረሻው ከኔ ጋር ሁኑ። ለቻናሌ አዲስ ከሆናችሁ ግን subscribe በማድረግ ቪዲዮን ከወደዳችሁት like እያደረጋችሁ ሀሳብ አስተያየት ካላችሁ comment ላይ በመጻፍ እስከ መጨረሻው ተከታተሉኝ። Like ስታደርጉ ቪዲዮ ለሌሎች ይደርሳልና like እያደረጋችሁ ቪዲዮን ተመልከቱት። ወደ አሰራሩ እንሄዳለን። እዚህ ጋር የሚያስፈልገኝ ግብአት በዋነኝነት የምጠቀመው ቃሪያ ነው። 1 ኪሎ ግራም ቃሪያ አዘጋጅቻለሁ። አጥቤ ቂጡን ቀንጥሼ እንደዚህ ቃሪያውን አዘጋጅቻለሁ። በመቀጠል ሙልጭ አድርጌ ፍሬውን አላወጣውም። እንደዚህ ዋና ዋናውን ፍሬውን አወጣዋለሁ ማለት ነው። ቃሪያውን እንደዚህ እየሰነጠቅን መሀል ያለውን ፍሬ እናወጣዋለን። በጣም ቀላል ነው፣ ነገር ግን በጣም ቆንጆ ጣዕም ያለው የቃሪያ ድልህ አዘገጃጀትን ነው የማሳያችሁ። ስሙን እናንተ በፈለጋችሁት ማድረግ ትችላላችሁ። Comment ላይ አንዳንድ ጊዜ ሌላ ነው ስሙ ይሄ አይደለም ትላላችሁ። ባለፈው እንግዲህ ከዚህ ቀደም የሰራሁት የሚጥሚጣ የዳጣ አዘገጃጀትን ብዙዎቻችሁ ወዳችሁታል። ሀሳብ አስተያየታችሁንም እስካሁን እየሰጣችሁ ነው። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ዛሬ ደግሞ ቃሪያ በቃሪያ አሳያችኋለሁ። የቃሪያ አዋዜ ወይም ድልህ ማለት ነው። እንደዚህ ፍሬውን እያወጣሁ ከትፌ ሁሉንም ያዘጋጀሁትን ቃሪያ እጨርሳለሁ። ከዛ ቅመማ ቅመሞቹን ደግሞ ምን ምን እንደምጠቀም አሳያችኋለሁ። የተጠቀምኩት ቃሪያ እንግዲህ እንዳልኳችሁ ነው። አረንጓዴ ቃሪያ 1 ኪሎ ግራም፣ 1 ኪሎ ግራም ቃሪያ ፍሬው ወጥቶ ሙልጭ አድርጌ ሳይሆን ነጭ ነጩን አውጥቼዋለሁ። ነጭ ሽንኩርት 200 ግራም ነጭ ሽንኩርት እጠቀማለሁ። 200 ግራም ነጭ ሽንኩርት፣ ዝንጅብል 125 ግራም ዝንጅብል ተጠቅሜያለሁ። በሶ ብላ 2 የሾርባ ማንኪያ የበሶ ብላ ፍሬ ቅጠሉ ያልገባ የበሶ ብላ ፍሬ 2 የሾርባ ማንኪያ፣ ጤና አዳም በቁጥር 20 ፍሬ ጤና አዳም እጠቀማለሁ። በቁጥር ብነግራችሁ ይሻላል፣ ምክንያቱም ለመለካት አይመችም። 20 ፍሬ ጤና አዳም፣ ነጭ ሽንኩርት፣ ዝንጅብልና ቃሪያውን አንድ ላይ በደንብ አድርጌ እነዚህ እርጥብ ቅመሞቹን አንድ ላይ እቀላቅለዋለሁ። በመቀጠል ጨው እጠቀማለሁ። ጨው እንዳይበላሽና እንዲጣፍጥ ያደርጋል። ብዙ ቶሎ ቶሎ ማትጠቀሙት ከሆነ ሳይበላሽ እንዲቆይላችሁ ጨው እንጠቀማለን። ግን እንደ ፍላጎታችሁ ነው፣ መተው ትችላላችሁ። ጥቁር ቅመም፣ ጥቁር አዝሙድ የተፈጨ ማለት ነው። ጥቁር አዝሙድ የተፈጨ 1 የሻይ ማንኪያ፣ ጥቁር አዝሙድ የተፈጨ ጥቁር አዝሙድ 1 የሻይ ማንኪያ፣ ኮረሪማ 1 የሾርባ ማንኪያ የተፈጨ 1 የሾርባ ማንኪያ። እኔ አነስ ስላለኝ ፍሬውን እጨምራለሁ። ያለኝ ትንሽ ስለነበር ፍሬውን እጨምራለሁ። ግን የተፈጨ 1 የሾርባ ማንኪያ የተፈጨ ኮረሪማ። ከዚህ በኋላ ሁሉንም እንቀላቅላቸዋለን። ድንብላል ካላችሁ የድንብላል ደረቁን ፍሬ ማለት ነው ወቅታችሁ ልክ እንደዚህ እንደ ቅመም አሁን እንደጨመርሁት 1 የሾርባ ማንኪያ ድንብላል የተፈጨ ድንብላል ጨምሩበት። በጣም ነው የሚጣፍጠው። እርጥቡን ሳይሆን ደረቁን ፈጭታችሁ ማለት ነው። የበለጠ ቆንጆ ጣዕም እንዲኖረው ያደርጋል። ስለዚህ ድንብላል መጨመራችሁን እንዳትረሱ። እኔ ለጊዜው ስላላገኘው ባለኝ ነገር እሰራለሁ። ከዚህ በኋላ በጁስ መፍጫ፣ በሽንኩርት መፍጫ፣ በምትፈልጉት ባላችሁ የመፍጫ አይነት መፍጨት ነው። በሽንኩርት መፍጫ ፍጩት። እኔ በጁስ መፍጫ እንደዚህ ፈጭቼዋለሁ። እንደምትመለከቱት በጣም ድቅቅ እያደረጋችሁ መፍጨት ነው። እምቢ ካላችሁ ትንሽ ትንሽ ዘይት ወይም ውሃ እያደረጋችሁ መፍጨት ትችላላችሁ። በዘይት ወይም በውሃ በጣም በትንሹ። እንደዚሁ ግን ብትፈጩት በጣም ቆንጆ ነው። ምንም ነገር ሳታስገቡ ማለት ነው። ውሃ ሳይገባ ፈጭታችሁ ዘይት ይሻላል፣ ቢፈጭላችሁ ጥሩ ነው። እንደዚህ አድርጌ ቆንጆ አድርጌ ፈጭቼ አዘጋጀሁት። Like አድርጉ። Like ስታደርጉ ቪዲዮ ለሌሎች እንዲደርስ ያግዘኛል። ስለዚህ like እያደረጋችሁ ቪዲዮ ለሌሎች እንዲደርስ አግዙ። ከዚህ በኋላ እቃችንን በርበሬ ካላችሁ በርበሬ አጥናችሁ እቃውን ብታስቀምጡበት ጥሩ ነው። ከዚያ በኋላ ዘይት ከታችን ጨምርና እቃችን ጠርሙስ ቢሆንም ጥሩ ነው። ጠርሙስ ላይ ጠርሙሱን በበርበሬ አጥናችሁ ዘይት ከታች ጨምራችሁ ከዚያ ያዘጋጃችሁትን ቃሪያ ድልህ ውስጡ መጨመር ነው። ጠርሙስ ላይ እንጨምረውና ደረቅ ማንኪያ ማለትም እርጥበት የሌለው ስንቆነጥር ማለት ነው። ውሃ የሌለው ደረቅ ማንኪያ እየተጠቀምን እየቆነጠርን ለብዙ ጊዜ መጠቀም እንችላለን። እዚህ ጋር እንደምትመለከቱት እንግዲህ ኮረሪማውን ሳይፈጭ ትንሽዬ ስለጨመርሁበት ኮረሪማው ይታያል። ከዚያ ከላይ ዘይት እናደርግበታለን። በጣም ነው የሚጣፍጠው። ሰርታችሁ ሞክሩት። ሀሳብ አስተያየታችሁን እንደ ሁልጊዜው comment ላይ እጠብቃለሁ። እንግዲህ እንደዚህ ቆንጆ የቃሪያ ድልህ ለዛሬ ይዤላችሁ ቀርቤ ነበር። እስከ መጨረሻው ስለተከታተላችሁኝ፣ ስለምትሰጡኝ ሀሳብ አስተያየት ከልብ አድርጌ አመሰግናለሁ። 50,000 አስገብታችሁኛል። 50,000 subscriber አስገብታችሁኛል። እውነት ከልብ አድርጌ አመሰግናለሁ። ደግሞ እንግዲህ 100,000 እንደምታስገቡኝም አምናለሁ። ለዛሬ ይዤላችሁ የቀረብኩት የቃሪያ ድልህ አዘገጃጀት ይህንን ይመስል ነበር። እስከ መጨረሻው ከኔ ጋር ስለነበራችሁ አመሰግናለሁ። ሰላማችሁ ይብዛ። ቻው።